ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ እናንተ? ደህና ናችሁ ወይ? ሁላችሁም ሰላም ናችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ውድ የሀገሬ ልጆች ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ ለትንሣኤ በዓል። በጣም ደስ ብሎኛል ለዚህ ሰዓትና ለዚህ ቀን ላደረሰን። ሁላችሁንም በያላችሁበት በየዓለም ዳርቻ እንኳን አደረሳችሁ ማለት ነው። ያው እንግዲህ ስራ ቢሆንም ማለት አለብኝ ብዬ ነው የመጣሁት ማለት ነው። አልተመቸኝም ነበረ እስካሁን ድረስ ስራ busy ነበርኩ። በስራ ልብሴ ነው የመጣሁት ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ፣ ሀገራችንን ሰላም ያደርግልን። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁንም እወዳችኋለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ደግሞ በዓሉ ደግሞ የሰላም የፍቅር የሚያደርግልን አንድነት የሚያደርግልን ይሁን ማለት ነው። እንግዲህ ለዚህ ላደረሰን እግዚአብሔር ይመስገን፣ ለዚህ አድርሶናል ማለት ነው። እስካሁን ድረስ ብዙ ነገሮች አልፈዋል። ስለ ሁሉም ነገር እግዚአብሔር ይመስገን ለዚህ ደርሰናል ማለት ነው። እግዚአብሔር ይመስገን። እንኳን ደስ አላችሁ፣ እንኳንም ደግሞ ለዚህ ያበቃችሁ ማለት ነው። ውድ የሀገሬ ልጆች ሁላችሁንም በመላው ዓለም የምትገኙ ሰላሙን ፍቅሩን ያብዛልን። ደግሞ እንግዲህ ለሚመጣው አመት ከአመቱ ከአመቱ እንደዚህ ሽክፍ ድግፍ አድርጎ መጥፎ ነገር ሳያመጣብን፣ በቃ መጥፎ ነገር በነገራችን ላይ የለም አይባልም፣ ያለ ነው። በመካከላችን ላይ በመጥፎ መካከል ጥሩም አለ ማለት ነው። ግን ብቻ እግዚአብሔር ይመስገን ሁሉም ነገር አለፈ፣ ለዚህ ደርሰናል ማለት ነው። እንግዲህ የሚጠብቀን ደግሞ እንግዲህ አዲሱ አመት ነው ማለት ነው። ይሄንን ተገላግለናል። እንግዲህ እግዚአብሔር በሰላም ያውጣልን፣ አንድነት የፍቅር የሚያደርግልን ይሆን። ይሄው እንግዲህ እስከ ዛሬ ድረስ ይሄንንም ያላዩ ሰዎች አሉ ማለት ነው። አምና አብረውን የነበሩ ዘንድሮ ብዙ ሰዎች የሞቱ አሉ ማለት ነው። ይህንን አመት ያልደገሙት፣ ይህንን አመት ደግሞ ያላከበሩት፣ ይህንን አመት ደግሞ ያልጾሙት፣ ወይ ይህንን አመት ደግሞ ያልጸለዩት፣ ይህንን አመት ደግሞ ለሰውም ሆነ ጥሩ ነገርም ሆነ መጥፎ ነገርም ያልሰጡት እህት ወንድሞቻችን አሉ። የሞቱትንም ነፍሳቸውን በአጸደ ገነት ያኑርልን፣ ያሉትንም ደግሞ እድሜያቸውን ያረዝምልን ማለት ነው። እግዚአብሔር አምላክ ከኛ ጋር ይሁን። ለእኛ ሲል የሞተልን፣ ለእኛ ሲል ስጋውን ከደሙ የተቆረሰልን ማለት ነው። እግዚአብሔር ይመስገን፣ ክብር ምስጋና ይገባው ለሱ። ለዚህ አመት ደርሰናል ማለት ነው። እግዚአብሔር ይመስገን። እናንተስ እንዴት ናችሁ? በበዓል እንዴት ነው? በሰው ሀገርስ እንዴት አያችሁት ማለት ነው? አሁን እኔ እንግዲህ ለአራተኛ ጊዜ ነው ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። አራተኛ ጊዜ ነው ማለት ነው ብቻዬን ሳሳልፍ። በነገራችን ላይ በጣም ነው ደስ የሚለው፣ ምክንያቱም ምንም ነገር ስለሌለ በስራ busy ስለምንሆን ያ ሰው ደግሞ የምንጫወተውና የምናወራው ነገር ያን አንዴ የምታደርጉት ነገር አለ ማለት ነው። የሆነ ዝግጅት ሲኖር ምናምን ራሱ ቲክቶክ ላይ እንኳን ስትገቡ በጣም ነው መረበሸው ማለት ነው። ሁሉ ነገር ቤተሰብ ጋር ሲበሉ ሲጠጡ ሁሉ ነገር ስታይ ይረበሻል ማለት ነው። ግን እኛ እዚህ በሙስሊም ሀገር ላይ ያለነው ስር ለስራ የወጣ ነው ማለት ነው። ምንም አብዛኛውን ሰዓት ምንም መስሎ አይታየንም ማለት ነው። ምክንያቱም ለምን እንደው ታውቃላችሁ? ምክንያቱም እነሱ ጋር እኛ ጋር ዝግጅት ሲኖር እኛ ጋር የሆነ ያለ ነገር በቃ የተዘገጃጀ ነገር ሲኖር እነሱ ጋር አይኖርም ማለት ነው። ግን እነሱ ጋር ከተዘገጃጀ እዛም እኛም ጋር እኮ እንደዚህ ነው ብለን እናስባለን ማለት ነው። እና እንግዲህ በክርስቲያኖች እንኳን አብዛኛውን ሰዓት ብዙም ይኖራል ብዬም አላስብም። ከአንድ አመት በላይ ማለት ነው። አንድ አመት ነው ብትረበሽም ብናለቅስም ብንልም አንድ አመት ነው። እኔ እንግዲህ እግዚአብሔር ይመስገን ደስተኛ ሆኜ ነው የሚኖረው። እንኳን ደስ ያላችሁ እንዴት ናችሁ ምናምን ብዬ ራሱ ድምጻቸውን ከሰማሁኝ በፊት አለቅስ ነበረ ማለት ነው። ግን እንግዲህ ያው ከእድሜም አንፃር ከማደግም ከብስለትም እየመጣ መሰለኝ ይኸው እንግዲህ አሁን ምንም ብደውልም ምንም ያኔ ደስታቸው ደስ ነው የሚለኝ ማለት ነው። ግን በፊት ግን እነሱ እንደዚህ ሁኖ እኔ እንደዚህ ሁኜ እል ነበረ። ግን እግዚአብሔር ይመስገን አለማወቅና ያኔ እንትን አለ ማለት ነው ማለት ነው። እና እንግዲህ ደግሞ ወደፊት ደግሞ ሀገራችን ጾመን ሀገራችን ላይ ደግሞ ጸልየን የምናከብር ያድርገን ማለት ነው። ሁላችሁንም ሙስሊም እህት ወንድሞቼም እንግዲህ አረፋም እየደረሰ ነው፣ እናንተም ማለት ነው ፍችም እየደረሰ ነው። በጣም ደስ ይላል፣ እግዚአብሔር ይመስገን።
ሁሉንም የሰላም የፍቅር ያድርግልን ማለት ነው። አንድነት ያድርግልን፣ መተሳሰብን ያምጣልን ማለት ነው። የባሰለና ከስተዛሬው ያለፈ የበለጠ ነገር ሊኖር ይችላልና ማለት ነው። ከስተዛሬው ነገር ያለፈ ነገር ሊኖር ይችላል። ወደፊት የሚጠብቀን ነገር መቼም በነገራችን ላይ እየባሰ ነው ያለው በአሁኑ ሰዓት ማለት ነው። ምክንያቱም ለምን እንደው ታውቃላችሁ፣ እንደ ጊዜው እንደ አየሩ ማለት ነው። የጧት ፀሐይና የማታ ፀሐይ እኩል አይደለም። የጠራራ ፀሐይና ደግሞ የጧት ፀሐይ እኩል አይደለም። እንደዛ ከጊዜ ጊዜ ከሰውም ሰው ለሰውም ደግሞ እግዚአብሔር ልቦና ይስጠው። እውነቴን ነው የምላችሁ። በአሁኑ ሰዓት ሰው ብቻ ለገንዘብ ብቻ ብዙ ነገር እየተደረገ ነው ያለው ማለት ነው። እግዚአብሔር ይመስገን እኛ እግርና እጅ ካለን ለአፋችንና ለጉሮሯችን አናጣም ማለት ነው። ግን ለጉሮሯቸውም ሳያጡ አላቸው የተባሉ ሰዎች ብዙ ሰዎች አሉ ማለት ነው። በቃ በቂ የሆኑ ሰዎች ማለት ነው። ለቤታቸውን አሸንፈው የሚኖሩ ሰዎች ማለት ነው። ግን በመጥፎ ነገር እየተሰሩ ያሉት እነሱ ናቸው ማለት ነው። እየተዋረዱ ያሉት፣ እያቃለሉ ያሉት ማለት ነው። እግዚአብሔር ይመስገን እኛ እጅና እግር አለን። ሰርተን እንድንበላ እጅ አለን። አይተን እንድናይ እግር አይን አለን። አፍንጫ ደግሞ እንድናሸት ደግሞ አፍንጫ አለን። አፍ ደግሞ እንድናወራም ደግሞ እንዲሁም ደግሞ አፍ አለን ማለት ነው የምናወራበት። ሁሉን እግዚአብሔር ይመስገን አሳክቶ ነው የሰጠን ማለት ነው። እግር እንደምን እንድንሄድበት አለን፣ ከቦታ ቦታ እንድንዘዋወርበት፣ አይናችን የፈለግነውን ነገር አይተን ልንበላ አይን ፈጥሮልናል። የፈለግነውን ደግሞ ጥሩና መጥፎውን አሽትተን ልንቀይር እግዚአብሔር አፍንጫ ፈጥሮልናል ማለት ነው። ግን እኛ አይገባንም ማለት ነው። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ልቦና ይስጣቸው፣ እግዚአብሔር ምሕረቱን ያውርድላቸው። ይቅር ባይ ነው እሱ፣ ይቅር ይበላቸው ማለት ነው። በጣም ያስፈራል እየተካሄደና እየሆነ ያለው ነገር ማለት ነው። የመጨረሻ ነው የሚያስጠላው ማለት ነው። ለቀሪ ትውልድ ምንድነው እየተሰራ፣ ምንድነው እየተደረገ ያለው ማለት ነው። እና እግዚአብሔር ይመስገን ማለት ነው ለሁሉም ነገር። ሁሉም አለፈ ሌላ ነገር ተፈጠረ የሚባል ነገር አለ ማለት ነው። እና ወደፊት ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። እንዲሁም ደግሞ በሳውዲ አረቢያ ያሉ እህት ወንድሞቻችን የተጀመሩትን ደግሞ ልቅምቅም አድርጎ የሚያስገባልን ያድርግን። እኛም ለሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን። ሀገር ሰላም ከሆነች እኛ የትም ቦታ ሆነን መኖር እንችላለን ማለት ነው። አላያችሁም እንዴት እንደምንሆን የነበረው ስናለቅስ 6 ወር ሙሉ፣ 7 ወር ሙሉ፣ 3 ወር ሙሉ ስናለቅስ የነበረው ያንን ሁሉ እንባ ረስተን ግን እኛ ሌላ ቦታ ላይ ነው ያለነው ማለት ነው። እኔ ከራሴ ጀምሮ ማለት ነው። እኔ ራሴ የተያዝኩ ቀን ነው በቃ ሁሉን ነገር ማስታውሰው፣ ሁሉን ነገር ማድረግ የምችለው ማለት ነው። ከዛ ወዲህ እኔ ምንም ማንንም አላስታውስም። እውነት ነው የማወራው እምላችሁ፣ ምንም ማንንም አላስታውስም ማለት ነው። ግን የተያዝኩ ጊዜ የሌለ ነገር ነው በቃ የሌለ ነገር ነው የማስበውና የማረገውም ወይም ደግሞ የምማጸነው ማለት ነው። እኛ ደግሞ እግዚአብሔር አምላክ ደግሞ ሁሌም እንድናረግና እንድንሰራ እግዚአብሔር ይርዳን ማለት ነው። ሁሉን ነገር እንድንሰራ እግዚአብሔር አምላክ ከጎናችን ይሁን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ።